ሰላም የመኖር ቲዩብ ቤተሰቦች፣ እንደምን ሰንብታችኋል? ገና ቤተሰብ ያልሆናችሁ፣ ለቻናላችን አዲስ የሆናችሁ እንግዶቻችን ደግሞ እንኳን ደህና መጣችሁ። Subscribe እያደረጋችሁ ቤተሰባችን ተቀላቀሉ። ዛሬም እንግዲህ እንደተለመደው ከድሬ ልጆች ጋር የነበረንን አዝናኝ ቆይታ አሰናድተን ለእናንተ ይዘንላችሁ ቀርበናል። እኔ ቤዛ ነኝ፣ ቻናሉ ደግሞ መኖር ቲዩብ። ባልና ሚስት ለምን ይፋታሉ? ለምን ይፋታሉ?
ልጅ ለልጅ ልጁ አባቱን ከሰደበ ይፋታሉ። ከዛ ደግሞ አባቱ ከገረፈው እናትየው ልጁን ይዛ ትሄዳለች።
ስለዚህ በልጅ ምክንያት ነው የሚፋቱት።
ይጣላሉ።
ሲጣሉ።
ሲጣሉ። ሲጣሉ።
ሲጣሉ።
ለምንም አይፋቱም።
አይፋቱም?
አዎ።
ሲፋቱ ግን ለምንድን ነው? በምን ምክንያት ነው የሚፋቱት?
ተጣልቶ ቢሆን አላውቅም እኔ።
እሺ።
ሲጣሉ።
ሲጣሉ። እሺ፣ ለምን ይጣላሉ?
ባለመስማማት ግጥም ተገጣጥሞ ባለመስማማት፣ ባለመግባባት ችግር ሲጣሉ ሊፋቱ ይችላሉ።
ባልና ሚስት ለምን ይፋታሉ?
ይፋታሉ ልጅ እንዲወልዱ።
ልጅ እንዲወልዱ። እሺ፣ ትምህርት የምትማረው ለምንድን ነው?
ለማደግ።
እሺ።
አውሮፕላን ለመንዳት፣ ዶክተር መሆን።
እሺ።
እውቀት ለማግኘት።
እኔ ትምህርት የምማረው ትልቅ ሲሆን ትምህርት ካልተማርኩ እኔ ስራ ለመስራት አይችልም።
ስለዚህ ስራ ለመስራት ነው የምትማረው።
እኔ ኢትዮጵያን ታላቅ ሰው ላረግ።
ምን መሆን ነው የምትፈልገው?
እኔ ሳድግ ዶክተር። እኔ ያሰብኩበት ደረጃ ላይ እንድደርስ።
ለመድረስ። ዝም ብለህ ነው የምትማረው?
አይደለም። ትምህርት ህይወቴን ይቀይርልኛል።
እሺ። ለመዝናናት ምን ምን ያስፈልጋል?
ብር።
ብር።
10 ብር።
እሺ። 10 ብር፣ በ10 ብር ምን ታደርጋለህ? በ10 ብር ምን ታደርጋለህ?
ትኬት ቆርጬ ገብቼ እዝናናለሁ።
አዎ፣ እሺ።
ለመዝናናት ብር።
ብር። እሺ፣ ሌላስ? ብር የሌለው ሰው አይዝናና?
ይዝናናል፣ ግን ከሌላ ሰው።
ብር ያለው ሰው በደንብ ይዝናናል።
ፈታ ብዬ።
ምን ያስፈልጋል ለመዝናናት?
እኔም በቃ አንዳንድ ነገር በቃ ስጦታ አለ። ይሄን ገዝቼ በቃ እዚህ ፓፓ መጥቼ በቃ
ትዝናናለህ።
መዝናናት አለብኝ።
ለመዝናናት ብር ያስፈልጋል።
እሺ።
ደግሞ መጫወቻ ቦታዎች ያስፈልጋሉ።
እሺ።
የመሳሰሉት ናቸው። ለመዝናናት ገንዘብና እውቀት።
እውቀት። እሺ። የሚያስገርምክ ነገር ምንድን ነው? የሚገርምክ ነገር?
ተፈጥሮ።
ተፈጥሮ። ጎበዝ።
የሚያስገርመኝ ነገር የፈጠራ ሰሪዎችን፣ የፈጠራ ሰሪዎች ኮምፒውተር ምናምን የሚሰሩት።
የሚሰሩ ይገርማል እነሱ።
የሚያስገርመኝ ነገር የፈጠራ ስራና በቃ ድንቅ ድንቅ ነገሮች ሳይ ያስገርመኛል።
ያስገርምሃል። አደብ ግዛ ምን ማለት ነው? አደብ ግዛ ምን ማለት ነው?
አደብ።
አድብ ማለት ምን ማለት ነው?
አድብ ደግሞ የሆነ ነገር ካጠፋ አድብ።
ተው ማለት ነው አይደል? እሺ።
አድብ አላውቅም።
አድብ ተብላ አታውቅም? አድብ አልተባልክም? ምን ማለት ነው?
ያኛው ነገር ተው።
ተው። አዎ ጎበዝ። አደብ ግዛ ምን ማለት ነው?
ስነ ስርዓት ያዝ።
በጣም ጎበዝ፣ በጣም ጎበዝ ነህ። አደብ ግዛ ምን ማለት ነው?
አደብ ግዛ፣ አደብ ግዛ ማለት
አድብ ማለት ነው።
አድብ፣ አዎ።
ምን ማለት ነው?
አደብ ግዛ።
አድብ ተብለህ አታውቅም?
እኔ ትንሽ ትንሽ ብቻ ነው የምችለው።
አድብ የሚል አታውቅም?
አደብ ግዛ ማለት ስርዓትን ያዝ።
አርፈህ ቁጭ በል።
አንድ ሰው አደጋ አጋጠመው የሚባለው ምን ሲያጋጥመው ነው?
ከአደጋ ላይ ሲወድቅ፣ በመኪና ሲገላበጥ።
ለአደጋ የሚያዳርግ ነገር በመኪና ሲገጭ ምናምን። አደጋ አጋጠመው የሚባለው ጉዳት ሲደርስበት፣ ቁስላ ቁስል ሲገጥመው ወይም ከመኪና ተገልብጦ ምናምን ሲጎዳ፣ ገደል ውስጥ ሲገባ ምናምን ጉዳት ደረሰበት ይባላል።
አደጋ ገጠመው የሚባለው የሆነ ነገር ወይ ሲወድቅ ወይ ከመኪና ላይ ሲገለበጥ አደጋ ገጠመው ይባላል።
ቁመቷ ሎጋ ነው ይባላል። ምን ማለት ነው ሎጋ?
ረጅም።
ረጅም። ጎበዝ።
ሎጋ ቁመተ ረጅም።
እኔ ከሞትኩ ሰርዶ አይብቀል ያለችው ማን ነች?
ማን ነበር እሱ?
ታውቃታለህ?
አዎ፣ ስሟ ጠፍቶ።
ጠፋብህ? ምርጫ ልስጥህ። ሀ ፈረስ፣ ለ ግመል፣ ሐመሩ ሐ አህያ።
ፈረስ መሰለኝ። እኔ ከሞት ሰርዶ አይብቀል ያለችው አላውቅም።
አታውቃትም? እሺ፣ አንተ እኔ ከሞትኩ ሰርዶ አይብቀል ያለችው ማን እንደሆነች ታውቃለህ?
አዎ።
ማን ነች?
አህያ ስትሉ ሰምቼ ነው።
የአራዳ ቋንቋ ታውቃለህ?
የአራዳ ቋንቋ አላውቅም።
አታውቅም?
እኔ የናዝሬት ልጅ ነኝ።
የአራዳ ቋንቋ ትችላለህ እንዴ? ቃላቶች እስቲ በልልኝ የምታውቀው።
ትንሽ ትንሽ። ምንሼ ነው ምናምን ይላሉ ሰፈር ልጆች። አንዳንድ ደግሞ ቀዩን ንካው በጥስ ምናምን የሚሉ አንዳንድ የሰፈር ልጆች አሉ።
እሺ፣ ምን ማለት ነው?
አንዳንድ በጥሺ ማለት ሂድ ወደ ሌላ ቦታ ማለት ነው። ምንሼ ነው ማለት ደግሞ ምን ሆንክ እንደማለት ነው።
ብዙም አላውቅም።
እስቲ የምታውቀውን በልልኝ።
ኧረ አላውቅም።
አታውቅም?
ምንሼ ነው? ኧረ በእናትህ እዛ ጋ ቁጭ በልና ፀጉርህን ልቀም።
እሺ፣ ምን ማለት ነው ፀጉር ልቀም?
እዛ ጋ ቁጭ በልና ከኛ ጋር አትጫወት። እዛ ጋ ቁጭ በልና የራስህን ፀጉር ንካ፣ ከኛ ጋር አትጫወት እንደማለት ነው። ሌላ ደግሞ ኧረ አልችልም።
በቃ እሺ፣ የምትወደው ሙዚቃ ወይ መዝሙር ካለ በልልኝ።
እሺ፣ የምወደው ሙዚቃ የትምህርት ቤት አይደለም፣ የሆነ የሚያስቅ ነው።
እሺ።
ወይኔ ጉዴ ፈላ፣ ወይኔ ጉዴ ፈላ፣ ወይኔ ጉዴ ፈላ፣ ወይኔ ጉዴ ፈላ፣ ያልፍልኛል ብዬ መኪና ብነዳ እኔ ስለተረፈኝ የትራፊክ ማታ፣ ያልፍልኛል ብዬ በሬ ብገዛ አልጋ ላይ ቁጭ ብሎ ያዳምጣል ወሬ፣ ትናንትና ማታ የገዛው ዶሮ አደባባይ ወጥቶ ይጠርጋል ሊስትሮ።
በዛም በረሃ በዚህም በረሃ እጮኛ በዝቶ ፍለጋ ሰው ቤት ገባ፣ ልጅቷን አያት ከበረንዳ ጋ፣ ወደዳት ወደዳት ይዟት ጠፋ በሌሊቱ፣ አለቀሰ ሆዱ ባባ አለቀሰ የፍቅር እምባ።
ለዛሬ ያዘጋጀንላችሁ ይሄን ይመስል ነበር። እንደተዝናናችሁበት ተስፋ እናደርጋለን። ከዚህ በኋላም በየሳምንቱ የምንለቃቸው ቪዲዮዎች እንዳያመልጧችሁ subscribe ካደረጋችሁ በኋላ የደውል ምልክቷን ተጭናችሁ all የሚለውን መምረጣችሁን አረጋግጡ። እናመሰግናለን። ሳምንት እንገናኝ። ቻው።